ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 19 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በጎጃም ቀጠና እየተካሄደ ያለው ከባድ ተጋድሎ አሁንም እንደቀጠለ ነው። የጎጃሙን ትንቅንቅ በሚመለከት የፋኖ አመራሩ ዝርዝር ማብራሪያ ሰጥተዋል። ትሰሙታላችሁ። የአገዛዙ ኃይል በጣም አደገኛ ጦርነት ለማድረግ አቅዶ ወደ ልዩ ዘመቻ ዝግጅት ተልዕኮ መግባቱ ተነግሯል። ብርጋዴር ጀኔራል ተፈራ ማሞ ስለተሳተፉባቸው ውጊያዎችና ስለ ኮማንደር አሰግድ አያያዝ ተናግረዋል። ጀነራሉ ምን አሉ የሚለውን ዝርዝር መረጃ ይዘናል። አብይ አህመድ በየቤቱ እየገቡ ያስተላለፉት ትዕዛዝ እያነጋገረ ነው። ትዕዛዙ ምንድን ነው? ለምንስ ገቡ? የሚለውን በስፋት ዳሰነዋል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የምስራች! ሮሃ ሚዲያ ተደራሽነቷን ለማስፋት የሚያስችል ምቹ ሁኔታ ፈጥሯል። ሮሃ ሚዲያ ከኤቢሲ ሳተላይት ቴሌቪዥን ጋር በመተባበር በየቀኑ የምንሰራቸውን መረጃዎች ማቅረብ እንጀምራለን። በየዕለቱ የምናዘጋጃቸውን ዕለታዊ ዜናዎች በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ተኩል ላይ በኤቢሲ ሳተላይት ስርጭት መተላለፍ ይጀምራል። ስለሆነም የሮሃ ቴሌቪዥን መረጃዎችን በኤቢሲ ቴሌቪዥን ይከታተሉ። ሮሃ ሚዲያ። በጎጃም ቀጠና እየተካሄደ ያለው ከባድ ተጋድሎ አሁንም እንደቀጠለ ነው። ትናንት ሐምሌ 18 ቀን 2016 ዓ.ም በጎጃም የተለያዩ አካባቢዎች ውጊያዎች ተባብሰው ቀጥለዋል። የቀጠናውን የትናንት የውጊያ ውሎ በሚመለከት በማህበራዊ ትስስር ገጹ ማብራሪያ የሰጠው የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ የተለያዩ አካባቢዎች ተጋድሎ ማየሉን አብራርቷል። ደብረ ኤልያስ ወረዳን ለመያዝ ከሐምሌ 17 ቀን 2016 ዓ.ም ጀምሮ የተንቀሳቀሰው የአገዛዙ ሰራዊት ትናንት ሲቀጠቀጥ ውሎ ከትናንት የተረፈውን ኃይል የአማራ ፋኖ በጎጃም የስድስተኛ ወይም የቀኝ ጌታ ዮፍታሔ ንጉስ ክፍለ ጦር ውስጥ የሚገኙት የማቻከሉ በላይ ዘለቀ ብርጌድ፣ የጉዛምኑ በረኛው ጅበላ ሙተራ ብርጌድ፣ የደብረ ኤልያሱ ቀስተ ደመና ብርጌድ እና የክፍለ ጦሩ ተወርዋሪ ንስር ኮማንዶ በጥምረት ባደረጉት አስደናቂ ኦፕሬሽን ወደ ቦታው ተንቀሳቅሶ ከነበረው 450 የብልጽግና ሰራዊት መካከል 207 ያህሉ ኃይል ሲደመሰስ 25 ምርኮኛ ማድረግ ሲቻል 130 ክላሽንኮቭ መሳሪያ መማረክ ተችሏል ብሏል። ከሞትና ከምርኮ የተረፈው የጠላት ኃይል ዳግም እንዳይመጣ አይቀጡ ቅጣት ተቀጥቶ የውላ አካባቢ ሰፍሮ ይገኛል ሲልም አክሏል። በሌላ በኩል የአማኑኤል በላይ ዘለቀ ብርጌድ አማኑኤል ከተማ የነበረውን ጠላት ረፍርፎ አማኑኤልን ነጻ በማውጣት በከተማዋ የነበረው ጠላት ሙሉ በሙሉ ከተማ ለቆ በተመሳሳይ የውላ ላይ ሰፍሯል። የብልጽግና ሰራዊት የተማመነበትን ኃይል ከከበባው ለመውጣት ከደብረ ማርቆስ ከተማ ተጨማሪ ኃይል ቢያንቀሳቅስም ብርጌዶቻችን ባደረጉት የተሳካ ቅንጅት ጀግናው የበረሀኛው ጅብላ ሙተራ ብርጌድ ኩለሽና ፈንድቃ ላይ ሰብሮ በመያዝ ሲለበልበው ውሏል። በሁለተኛ ተፈራ ክፍለ ጦር ስር የሚገኘው የጎንጅ ቆለላው ንስር ብርጌድ ጎንጅ ከተማ በመግባት ብልጽግና ይጠቀምባቸው የነበሩ አራት መጋዘኖችንና ቢሮዎችን በመስበር ለፋኖ ኃይል ግብአት የሚሆን የሎጂስቲክስ ቁሳቁሶችን ይዞ ወጥቷል ሲል ገልጿል። ይኸው ብርጌድ ዋሸራ የገባውን ኃይል ቅዱስ ገብርኤል ላይ እረፍርፎታል ያለም ሲሆን የአገዛዙ ጦር አሁን ላይ ዋሸራ ከተማን ለቆ ዳር ላይ ይገኛል ብሏል። የአማራ ፋኖ በጎጃም አራተኛ የጃዊ ክፍለ ጦር ተወርዋሪ ኮማንዶ ለአብይ አህመድ ሰራዊት የመረጃ ስራ የሚሰሩና በሰላም ካውንስል ስም የፋኖ ሰራዊት አባላትን በተናጠል እንዲያግባቡና እንዲያስከዱ ከብልጽግና ተልዕኮ የተሰጣቸው ስድስት ተላላኪ ባንዳዎችን በቁጥጥር ስር አውሎ ምርመራ እያደረገ እንደሚገኝ ፋኖ አስረስ አስታውቋል። አንደኛ ክፍለ ጦር በሰሜን አቸፈር የተሰጠውን ሕግ የማስከበርና ህዝቡን ከወንበዴ የመከላከል ተግባሩን በተሳካ ሁኔታ እያከናወነ ይገኛል ያለው አርበኛው በዚህ ቀጠና የነበረው የፋኖ አመራር በርካታ ንጹህ ታጋዮችን መረሸኑ ሳያንስ በከፋ የውንብድና ተግባር ህዝቡን ለምሬት የዳረገ በመሆኑ ህዝቡ በተደጋጋሚ ባቀረበው ጥያቄ መሰረት የተጀመረ ኦፕሬሽን ነው ብሏል። ቁንዝላና አካባቢው የገባው የክፍለ ጦሩ ህግ አስከባሪ ሻለቃ ከሰሜን አቸፈር የአማራ ፋኖ በጎጃም አባላት ከማህበረሰቡና ከወጣቱ ደማቅ የሆነ አቀባበል ተደርጎለታል ሲልም ገልጿል። የአገዛዙ ኃይል በጣም አደገኛ ጦርነት ለማድረግ አቅዶ ወልዲያ ዘመቻ ዝግጅት ተልዕኮ መግባቱ ተነገረ። ይህ የፊታችን ሐምሌ 5 ይጀምራል የተባለው የአገዛዙ ኃይል ልዩ ኦፕሬሽን በዋነኝነት በአብይ አህመድ እንደተወሰነ መረጃው ደርሶኛል ሲል ኢትዮ 251 ዘግቧል። በብልጽግናው አገዛዝ በኩል ያሉ የውስጥ መረጃዎች እንደሚያሳዩት ከወትሮው የተለየ የውጊያ እቅድና እንቅስቃሴ አለ የሚለው ዘገባው ከሰኔ ጀምሮ ታቅዶ የነበረው የክልሉ የ100 ቀናት የጸጥታ እቅድ ተከልሷል ሲልም አክሏል። በብልጽግና ሰራዊት በኩል በአዲስ የውጊያ እቅድ ወደ ልዩ ዘመቻ ለመግባት የዝግጅት ተልዕኮ ውስጥ ተገብቷል የተባለም ሲሆን ከሐምሌ 25 ቀን 2016 ዓ.ም ጀምሮ በፋኖ ካምፖች ላይ ጥቃት የመክፈት ዝግጅቶች አሉ ተብሏል። የዚህ እቅድ ፓይለት ጎጃም ላይ ቀደም ተብሎ ለተጀመረና ቀጣዩ ተረኛ ጎንደር ቢሆንም ተመሳሳይ የውጊያ እቅዶች ለአራቱም ግዛቶች ታቅዶ ዝግጅት ላይ እንደሚገኝም ተነግሯል። በሌላ መረጃ በምስራቅ ጎጃም ቀጠና በፋኖ ላይ የተደረገው ወታደራዊ ግምገማ ሊከለስ ይገባል ሲል የአብይ አህመድ የግል ጀኔራሎች ወስነዋል። በአገዛዙ በኩል ለማጥቃት ከደቡብ ጎንደር አንዳንድ ቀጠናዎች መጠነ ሰፊ የሰራዊት እንቅስቃሴ እያደረገ እንደሆነም ተገልጿል። ስለሆነም የጎንደርና የጎጃም ፋኖ በመረጃ ልውውጦችና በጋራ ኦፕሬሽኖች ዙሪያ ጥንቃቄ የታከለበት ግንኙነት ማድረግ ይጠበቅባቸዋል የሚሉ የውስጥ ምንጮች ጨምረው ገልጸዋል። በሌላ በኩል የድሮን ቅኝት በምስራቅ ጎጃም ሌሊትን ጨምሮ እየተደረገ ነው። በአገዛዙ በኩል ያለው ፍላጎት በሐምሌ ወር ሶስተኛ ሳምንት በሚጀመረው አዲስ ውጊያ ዋነኛ እቅዱ በ10 ቀናት ውስጥ የፋኖ ኃይሎችን ከዋና ቀጠናቸው የማውጣትና የመበተን እንቅስቃሴ ነው ሲል ኢትዮ 251 በዘገባው አመልክቷል። በሌላ መረጃ አዲስ የውጊያ እቅድ መፈጸም ከጀመረ በኋላ ሂደቱን ለመገምገምና ቀጣይ ወታደራዊ ውሳኔዎችን ለመወሰን የዛሬ ሳምንት ሐሙስ ማለትም ሐምሌ 25 ቀን ልዩ የጀኔራሎች ስብሰባ በጎጃም አንድ ከተማ ላይ ለማድረግ ወስነዋል።
ኤቢሲ ቴሌቪዥንን እናጠናክር። የፊታችን July 27ና 28 ቅዳሜና እሁድ በውጭ ሀገር የፋኖ ገቢ አሰባሳቢ ቡድኖች ከኤቢሲ ጋር በመተባበር ባሰናዱት ዝግጅት እንዲሳተፉ ተጋብዘዋል። በዚህ ኤቢሲ ቴሌቪዥንን ለማጠናከር በሚካሄደው የዙም ውይይት ገቢ ማሰባሰቢያ መሰናዶ በመሳተፍ የትግላችንን ልሳን እንደግፍ። የገቢ ማሰባሰቢያውና አባላትን የመመዝገብ መርሃ ግብሩም በኤቢሲ ቴሌቪዥን፣ በሌሎች አጋር ሚዲያዎችና በተለያዩ የማህበራዊ ሚዲያዎች በቀጥታ ይተላለፋል። የተለያዩ እንግዶችና የትግሉ መሪዎችም በዝግጅቱ ይገኛሉ። የአማራ የህልውና ትግል የመረጃ ጦርነት ተሰላፊ የሆነውን ኤቢሲ ሳተላይት ቴሌቪዥንን በማጠናከር ትግላችንን ተቋማዊ እናድርግ። ያስታውሱ፣ የፊታችን July 27ና 28 ቅዳሜና እሁድ ቀጠሮውን ከኤቢሲ ጋር ያድርጉ። ትጋታችን ለህልውናችን። ኤቢሲ ቴሌቪዥን።
ብርጋዴር ጀነራል ተፈራ ማሞ ስለተሳተፉባቸው ውጊያዎችና ስለ ኮማንደር አሰግድ አያያዝ ተናገሩ። ከሳምንታት በፊት ፋኖን የተቀላቀሉት ብርጋዴር ጀነራል ተፈራ ማሞ ከሸዋ ፋኖዎች ጋር ተደባልቀው ታሪክ የማይዘነጋውን የትግል አበርክቶ እያደረጉ ነው። ጀነራሉ ፋኖን ከተቀላቀልኩበት ጊዜ አንስቶ ስድስት አውደ ውጊያዎችን እንደተመለከቱ የተናገሩ ሲሆን በፋኖዎች በኩል የሚያስደንቅ ውጊያ መመልከታቸውንም ተናግረዋል። የፋኖ እንቅስቃሴ አስደማሚ እንደሆነባቸውም ጀነራሉ አልሸሸጉም። ጀነራል ተፈራ ከኤቢሲ ቲቪ ጋር ባደረጉት ቆይታ የአገዛዙን ሰራዊትና ጀነራሎችን እናውቃቸዋል፣ ነዋይ መሰብሰብና ሆቴል በመገንባት ላይ የተጠመዱ ናቸው ሲሉ ስለነ አበባው ታደሰ ዝርፊያና ሆዳደርነት ገልጸዋል።
መልካም። እንደው የፋኖ እንቅስቃሴ በጣም አስደማሚ ነው የሆነብኝ ለእኔ በእውነት። እያንዳንዱን አየሁትኝ። ስብጥሩ መጀመሪያ የስብጥሩ ነባርን ፋኖዎች አሉ። ቀደም ሲል በቁጥራቸው ውስኑ ነው፣ ግን እርሾ የሆኑ ፋኖች አሉ። ተመሳሳይ በብዛት ወጣቱም አለበት። ከዛ ግን ልዩ ኃይሉ በከፍተኛ ደረጃ ፋኖ ውስጥ አለ። እንደገና ደግሞ የአማራ መንፈሳቸው ጠንካራ የሆኑ ከመከላከያ ወደ ፋኖ የገቡ ጥሩ ብቃት ያላቸው በተለያየ ስልጠና በተለያየ ውጊያዎች ያሳለፉ የነዚህ ድምር ነው ስብጥሩ ስመለከተው። ከዛ እኔ በአካል ያየኋቸው አንድ ስድስት ውጊያዎች አድርገው ነበረ እና በነዚያ ውጊያዎች የውጊያ አፈጻጸማቸው በውስን ኃይል እንዴት የጠላትን ኃይል እንደሚመቱት ለማየት እድሉ ነው የገጠመኙ። አንደኛው በዚህ ነው። በእነዚያ ውጊያዎች ላይ በአጭር ጊዜ ውጊያ ስልቶችን እየተጠቀሙ በወኔ የመዋጋት ብቃታቸው ልክ በጠላት ሲገቡበት ተኩላ እንደገባበት የበግ መንጋ ሲናድ በትንሽ ኃይል ይገርመኝ ነበረ። አንዱ ይሄ እንግዲህ የበለጠ ወደፊት እንዴት ሊሄድ እንደሚችል የሚያሳይ ነው። ሌላኛ ደግሞ የተዋጊ መሳሪያዎችን ክላሽ፣ ስናይፐር፣ መትረየስና ዱሽቃዎችንም የመያዛቸው ያጠቃቀም ስልታቸው ጠላት ዙ 23 እና ከዛ በላይ ይዞ ግን በዚህ ከጀርባ በሚያደርጉት ምት ከጥቅም ውጭ የሚያደርጉበት ሁኔታ ነው ያለው። ይህን መነሻ አድርጌ ስመለከተው እንዳሁኑ ከየትኛውም የአማራ አካባቢ መጥተው አማራዊ ስነ ልቦናቸው፣ አማራዊ መንፈሳቸው በአማራ ሕዝብ ላይ የሚፈጸመው ግፍና በደል ወደ አንድ እንዴት እንደሰበሰባቸውና መንፈሰ ጠንካራዎች መሆናቸውን መረዳት ችያለሁ በነበርኩበት እስካሁን ባለው ጊዜ። አዎ፣ የጠላት ሁኔታ መጀመሪያ አንዱ እርሾ የሚባል ነገር የለውም።
እርሾ የሚባል በጭራሽ የለውም። አንዱ ይሄ ነው። ከፍተኛ ኃይል አሰለጠነ ይላሉ፣ ግን የምርኮ መንጋ ይሆናል። የምርኮ መንጋ ይሆናል። ሰራዊት እርሾ ስልህ ከታች ጀምረው መሪዎች ልምድ ያላቸው፣ በውጊያ የተፈተኑ፣ አስተዳደራዊ ሁኔታው ምላሽ የሚሰጡ፣ ሰራዊቱን በኩልነት የሚያስተዳድሩ መሪዎች የሉትም። አሁን ሰሞኑን መቶ አለቃዎችና 50 አለቃዎች እጅ ሰጡ አገኘኋቸው እና አንዳንዶቹ መቶ አለቃና 50 አለቃ የሆኑት 2013 ነው። ተመልከት። ለምንድን ነው በጣም ፈጠነ አልኩት። ምን ይደረግ፣ ምንም እኮ መሪ የለም። ጅምላ ዝም ብሎ የህዝብ ስብስብ እኮ ነው ያደረጉት። አሰልጥነው ያመጡታል። ስብስብ የሆነ የተሰበሰበ ህዝብ እንጂ የተዋጊዎች ስብስብ አይደለም። ለዚህ ነው ወደዚህ ደረጃ የተገባው የሚለው። ይሄ አሁን የምታየው ጀነራሎቹ ነዋይ በማሳደድ የተጠመዱ ስለሆነ፣ እያንዳንዳቸው በዚያ የተጠመዱ ስለሆነ፣ ሆቴል በመገንባት፣ ህንፃ በመገንባት፣ በጦሩ ባጀት፣ በጦሩ ደመወዝ አላግባብ የመሸቀጥ እንቅስቃሴ ስላላቸው ሰራዊቱን ሊያዘጋጁት አልቻሉ። ሰራዊቱ ደግሞ መሪ የለውም። ለዚህ እኮ ነው ስተመልከት ከመጀመሪያው ጀምሮ እዚህ ሲደመሰስ የምርኮኛ መንጋ በሀገር ምርኮኛ ሳይሆን እኮ ያን ያየኸው ህዝብ ነው። እና የሰበሰቡት ዝም ብሎ ለ2 ወር ለ3 ወር ተነጋግረው ይሰበስቡታል እንጂ ውጊያን ሊያሸንፍ የሚችል በውጊያ የሚፈተን ሰራዊት አይደለም ያለው። ለዚህ ነው አሁን እንግዲህ ምንም መነሻ በሌለው ሁኔታ ሞራሉ እየተሰበረ አሁን እኮ መማረክ እኮ ውርደት አይደለም በእነሱ ቤት። ጀነራሎቹ 80% ምርኮኛ ናቸው። አንዳንዶቹ ራሴ የማውቃቸው ሁለት ሶስት ጊዜ የተማረኩ ናቸው። ተመልሶ አሁን ማርከው ሰደው ተመልሶ በሌላ ታገኘዋለህ። አሁንም ይህ ስብስብ ነው እንግዲህ መከላከያ አለኝ የሚለው ኃይል ይህ ስብስብ ነው። የዚህ ስብስብ ነው። መማረክ በእነሱ ምንም አይደለም። ጎመን በጤና ነው የሚለው ኋላኛው እስከ ታችኛው ይሄ ሁኔታ ነው ያለው። በዚህ ደረጃ የሚታይ ነው።
ጀነራል ተፈራ ማሞ አሁን በፋኖ መሪዎች መካከል የተፈጠረውን ሰሞንኛ ልዩነት በሚመለከት በሰጡት ምላሽ ክፍፍሉ ተዋጊው ጋር እንዳይደርስ ከሁሉም ጋር ውይይት አድርገናል ብለዋል። አክለውም ከሁሉም የፋኖ አመራሮች ጋር እንደሚገናኙና ሰሞናዊ ሁኔታ በትግሉ ላይ የሚያሳድረው ተጽዕኖ እንደሌለ ገልጸዋል።
አዎ፣ እንግዲህ ምንድን ነው የክፍፍሉ እንትን ያለው በተለይ የፖለቲካ ኃይሉ ላይ ነው። የፖለቲካ ኃይሉ በጋራ ተግባብቶ እንዲገኝና ፖለቲካዊ አመራርነቱን እንዲጫወት ሰፊ ፍላጎት ነበረ። አሁን ስታያቸው በደንብ ተወያይተው ጊዜ ሰጥተው ያደረጉት ነገር አይደለም። እኔ እኮ አንድ ውይይታቸው ላይ ነው በዚህ በኮንፈረንስ ለማየት የሞከርሁት። ግን ሰውም ትኩረት ሰጥተው ሁሉም ትኩረት ሰጥቶ እንደገና ደግሞ ሰፋ ባለም ተሳታፊዎችም ሰፋ ባለ ከማድረግ በተወሰነ አመራሮች ብቻ ለማድረግ ሞከሩ። ያን ደግሞ ከሁለት ሲከፈል ጊዜ ሰጥተው በውይይት ከመፈጸም ነገሩን እየፈቱ ከመሄድ ወደ አላስፈላጊ ነገር ተራመዱ። ይሄ ነው አንዱ የፈጠረው። ዞሮ ዞሮ እዚህ ላይ እኛ ማስተያየት ሰጠናቸው። እዚህ ላይ መሆን ያለበት አመራሩ ቅንና ሁሉን አሳታፊ መሆን አለበትኝ። ምክንያቱም እየከፈልን ያለው የህይወት ዋጋ ነው። ስለዚህ ረጋ ተብሎም ውይይት የተደረገበት ይሂድ በሚል ነው። በዚህ ደረጃ አልሄዱበትም። ግን ዞሮ ዞሮ ሰራዊቱ ላይ በተዋጊው ላይ ምንም አይነት ተጽዕኖ እንዳይፈጥር ሁሉም ጋር ውይይት አድርገናል። ፖለቲካው በሂደት ይጠራንኝ፣ በሂደት እየጠራ ይሄዳንኝ። ሰፊ ውይይት እየተደረገበት ሌሎችም እየተጨመሩበት እየጠራ ይሄዳል። ምንጊዜም በአንድ ጊዜ ፖለቲካ አቋም አንድ ጊዜ አይጠራም። የብዙ ድርጅቶች ልምድ ይሄን ነው የሚያሳየው። ግን ሰራዊቱ ላይ አሁን የምንሰራው ስራ ልክ እንደ አንድ ሰው መሆን አለበት በሚል በዚህ ላይ ሁሉም ጋር እኔ አሁን ከሁሉም እገናኛለሁ፣ ከየትኛውም ከሁሉም በዛ ደረጃ ነው ያለ ነው። ስለዚህ ምንም ሰራዊቱን እንዳይነካው ይሄ ሁኔታ ሰራዊቱን እንዳይነካው ነው። ሰራዊቱን በዛ ደረጃ ነው ያለው። ግን የፖለቲካ እንትኖቹ በደንብ ረጋ ብለው እየተወያዩ እየተዋወቁ አብስለው ከመሄድ ያየ ችኩል ችኩል አለና መጨረሻ ላይ ይሄ ነው ያለው። እኔ ምንም አይደለም፣ በትግሉ ላይ የሚፈጥረው ነገር የለም። ዞሮ ዞሮ በሂደት ውይይቶች እየሄዱ እየተቀራረቡ ሊሄዱ ይችላሉ። ይሄ ከውጭ እንደሚራገበው አይደለም። እኛ መካከል የምናደርገው አላማችን ነው።
አላማችን መካከል ስናደርግ ደግሞ ሁሉ በዛ ስር ነው መገዛት ያለበትኝ። ይህ ነው ያለው። በዚህ ሁኔታ ነው የሚገኘው። እንዳልኸው ተገቢ ጊዜ ካለመውሰድ የሚመጣ ነው።
በሸዋ ፋኖዎች መካከል ያለውን ልዩነት በሚመለከት ምላሽ የሰጡት ጀኔራል ተፈራ ሁለቱንም የፋኖ መሪዎች ለማነጋገር እንደሞከሩ ተናግረዋል። ስለ ኮማንደር አሰግድ መኮንን እጅ መስጠት ዜናም እውነታ ነው ያሉትን ሀሳብ አጋርተዋል። ጀኔራሉ ኮማንደር አሰግድ እጅ ሰጥቶ ሳይሆን ተይዞ ነው ያሉ ሲሆን በዚህም የሳሳ ኃይል ካለበት የይፋት ቀጠና ከፍተኛ ኃይል ወዳለበት የመራቤቴ ቀጠና በኮምቦልቻ በኩል ሲንቀሳቀስ ነው የአገዛዙ እጅ ላይ የወደቀው ብለዋል።
ጥሩ እንትን ነው እንግዲህ አሁን የሸዋ እዝ መጀመሪያ በጣም ጥሩ ስራ ከመነሻው ጥሩ ስራ ሰርተው ነበረ። ሁለት በኋላ ጥሩ እየሄዱ እያሉ በጋራ የተቀናጀ ውጊያ እያደረጉ በተለይ ሸዋ ላይ የሚተራመሰውን የመንግስት ኃይልም በደንብ ገትረው እየያዙ እየመቱት እያሉ ከዛ በኋላ በመካከላቸው የተፈጠሩ መለስተኛ ቅራኔዎችን ማስተናገድና መፍታት እየተሳናቸው ተደጋጋሚ ሽምግልናም የተለያየ ካለ በኋላ ወደ አላስፈላጊ ነገር እየተገፋፉ መጡ። ይሄ እንግዲህ እኔ ከመጣሁም በኋላ ለማገኘት ሞክሬ ነበር ሁለቱንም። ይህን ነገር በዚህ መንገድ አይደለም መፍታት ያለብን የሚል አሰግድ ጋርም ተደጋጋሚ ተነጋግረን ነበረ እና በዚህ መካከል እያለ እንግዲህ አሰግድ ዋናው ምንድን ነው የነበረው ቆርጦ ወደ በዚህ ካለበት አካባቢ ከይፋት አካባቢ በኮምቦልቻ አድርጎ ወደ መርሃ ቤቴ የመሄድ እቅድ ነው የነበረው። መርሃ ቤቴ ውስጥ ከፍተኛ ኃይል አለ። ወደዛ ለመሄድ ሲል ነው የተያዘው። አጋጣሚ ማነው እንትን ኮምቦልቻ ላይ ተያዘ። እጅ ሰጠው የሚለው ውሸት ነው። ተመልከት አሁን እጅ እንትኑ ላይ እንዴት እንደሚናገሩ ከፊቱ ብዛት ያላቸው የመገናኛ መሳሪያዎቹ አሉ። እዚያ አጠገቡ ላይ ጫማውን አስወልቀው እንትን አድርገውታኒ ልክ የእስረኛ አይነት ነው። ምንም እጅ መስጠት አይደለም። እጅ ቢሰጥ እነዚያን እቃዎች እዚያ ይዟቸው አይገባም ነበረ። በሙሉ እቃዎቹን እንደ እስረኛ ካጠገቡ ደርድረው እያሳዩ ጫማውን አስወልቀው ትንሽ ፍራሽ ላይ እንትን አድርገው እጅ ሰጠ በሚል ለተራ ስብከት የተጠቀሙበት ነው እንጂ እጅ አይደለም የሰጠው። አጋጣሚ በዛ ቦታ ላይ ሊሄድ ሲል የሆነ ተመሳስሎ ነበር ሊሄድ የፈልጎ የነበረው። ከእሱ ጋር እኮ ሌሎቹም አግኝተናቸዋል የነበረውን ሁኔታ የተረፉ ያልተገኙ እና በዚያ ሲል ነው እንጂ በፍጹም እጅ ሰጥቶ አይደለም። እውነታው ይሄ ነው። ከዚያ በኋላ እነሱ ትንሽ ትርፍ ያገኘ ነው መስሏቸው እጅ ሰጠ በሚል እጅ እንደሰጠ አድርገው ለማቅረብ ሞክረዋል። እውነታው ግን እጅ አይደለም የሰጠው። የነበረው እውነታው ከነበረበት ቦታ ወደ መርሃ ቤቴ ከፍተኛ ኃይል አለው፣ ወደዛ ለመሄድ ባደረገው እንቅስቃሴ ነው ይህ ሁኔታ የገጠመው። እውነታው ይሄ ነው፣ ሌላ አይደለም።
አብይ አህመድ የፓርላማ አባላቱ ቤት ገብተው ያስተላለፉት መልእክት እያነጋገረ ነው። ኑሮ ከብዷቸው በ14 ዓመታቸው ኢህአዴግን በተዋጊነት የተቀላቀሉት የበሻሻው ሰው አብይ አህመድ አሊ ዛሬ የመንበረ መንግስቱን በክፉ የታሪክ አጋጣሚ በመቆጣጠራቸው ያንን ክፉ የልጅነት ዘመናቸውን እየተበቀሉት ይመስላሉ። ይሁን እንጂ ሰውየው ዛሬ ላይ እየተበቀሉ ያሉት ድህነትን ሳይሆን ድሃን መሆኑ ደግሞ አሳዛኙን ክስተት ሆኗል። በድህነት ማቀው ባደጉበት ሀገር በሁሉም አቅጣጫ የሚያዩትን ድሃ ህዝብ በማሳደድና ግላዊ ምቾትን ለድሃው ህዝብ በማሳየት ላይ ተጠምደዋል። በሩቅ ያለውን ድሃ ገበሬ በድሮንና በድሽቃ እየጨፈጨፉ ስራቸው ያለውን አዲስ አበቤ ደግሞ ቤቱን አፍርሰው ሜዳ እየበተኑ ነው። በምትኩ እርሳቸውና ባለቤታቸው ሳይክል የሚነዱበትን እና walk የሚያደርጉበትን እንዲሁም እነ አዳነች አቤቤ በየሚዲያ ስራ ነው እያሉ የሚመጻደቁበትን ፓርክ ሰርተዋል። ታዲያ ከሰሞኑ እኚህ ሰው ከመስቀል አደባባይ በደንበል ወደ ቦሌ ኤርፖርት በሚወስደው የቦሌ ጎዳና ላይ በምሽት walk ሲያደርጉ የፓርላማ አባላት መኖሪያ ቤት ጋር ይደርሳሉ። አብይ ከጋሻ ጃግሬዎቻቸው ጋር walk እያደረጉ ባለበት ወቅትም የፓርላማ አባላትን ቤት መጋረጃ በድንገት ይመለከታሉ። በዚህን ጊዜም የቆዩና የተለያዩ ቀለሞች ያላቸውን መጋረጃዎች በማየታቸው በቀጥታ የፓርላማ አባላቱን ቤት እያንኳኩ በማንቋሸሽና በመሳደብ እንዴት የብልጽግና የፓርላማ አባል ሆናችሁ እንዲህ አይነት መጋረጃ ይኖራችኋል? ከአሁን በኋላ ሁላችሁም አንድ አይነት ነጭ መጋረጃ ቀይሩ በሚል ትዕዛዝ ሰጥተው ወጥተዋል። በቀጣይም መጋረጃው መቀየሩን ለመመልከት ተመልሰው እንደሄዱና በተለይ ዲዛይንና ቀለም የተመለከቷቸውን አምፖል አምፖሎች እንዲቀይሩ አዘው ሄደዋል። የአምፖሉን መቀየር ለመመልከት መመለሳቸውን ባናረጋግጥም የፓርላማ አባላቱ ግን አለቃቸው ያዘዟቸውን ትዕዛዝ ለመፈጸም ከመርካቶ እስከ ኡራኤል መጋረጃና አምፖል ፍለጋ ሲንከላወሱ እንደነበርና ትዕዛዛቸውንም እንደፈጸሙ ተሰምቷል። አብይ አህመድ በመሰረቱት የብልጽግና ፓርቲ ውስጥ በድርጅቱ አምኖ ለመታገልና ለመሰዋት ጭምር የሚንቀሳቀስ አባል የሌላቸው፣ የድርጅቱ ርዕዮት የገባውና የተረዳ ተከታይ ያላፈሩ፣ በአንጻሩ በሆዳደርና በአሸርጋጅ የተሞላ ፓርቲ ነው ያላቸው። በመሆኑም እርሳቸውን ፍላጎታቸውን በግድ ለማስፈጸም ይጥራሉ። አባላቶቻቸውም የእርሳቸውን ፍላጎት ፈጽመው መኖርን ቀዳሚ ተግባራቸው አድርገዋል። ይህም ለዓይናቸው ቀለም ያልጣማቸው መጋረጃና አምፖል በየቤቱ እየገቡ እስከ ማስቀየር አድርሷቸዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።